ሰላም እንደምናላችሁ። በሀገር ውስጥም በመላው ዓለም የምትገኙ የብርሃን ልጆች የህፃናትና የአረጋውያን መንደር ቤተሰቦች፣ ቅን ተባባሪዎቻችን በሙሉ፣ ይሄ በጎ ማዕድ የተሰኘው የድጋፍ መርሃ ግብርና ፕሮግራማችን ነው። ዛሬ ደግሞ አሰለፈች ቤት እንገኛለን። አሰለፈች እንግዲህ በአፍንጮ በር ካምፕ ውስጥ ትኖር የነበረች የወታደር ባለቤት ናት። አሁን እዚህ ነው የምትኖረው። ይሄ 4 ኪሎ ቅድስት ስላሴ ጀርባ። እንግዲህ በቅርቡ አንድ ዓመት አካባቢ ሆናችኋል ወደዚህ ከመጡ። አፍንጮ በር ካምፕ ውስጥ ለብዙ ዓመታት ትኖር ነበረ። እንግዲህ ዛሬ ደግሞ በጎ ማዕድ ድጋፍ ከሚያደርግላቸው ህጻናት መካከል አንዷ የእሷ ልጅ ናትና ከምንደግፋቸው 33 ህጻናት አንዷ የእሷ ልጅ ናት። ከእሷ ጋር አጠቃላይ ስለ ቤተሰቧና አሁን ስላለችበት ሁኔታ ቆይታ እናደርጋለን። ይህን እሷን ደግሞ የምትደግፍልን እመቤት የምትባል ድጋፍ አድራጊያችን ናት። በዚህ አጋጣሚ እሷን ማመስገን እፈልጋለሁ። እስካሁን ድረስ ድጋፉን ሳታቋርጥ በየወሩ እያገዘቻት ትገኛለች። ከዛም ባሻገር ደግሞ የስራ ድጋፍም አድርጋላት በአሁኑ ሰዓት ስራም እየሰራች ነው የምትገኘው። ዛሬ ደግሞ በእሷ ህይወትና ዙሪያ እንዲሁም እያደረገች ስላለችው ስራ እንጨዋወታለን። መልካም ቆይታ ይሁንላችሁ። አሰለፈች ደህና ነሽ? እንዴት ነሽ? ሰላም ነው? እስቲ ዛሬ እንግዲህ ከአንቺ ጋር እዚህ ያንቺን ታሪክ ለመጫወት ነው በቤትሽ የተገኘሁትና እስቲ አሰለፈች ማናት የሚለውን ተመልካቾቻችን ከጠየቁን ስለ አንቺ ንገሪን እስቲ። የት ተወለድሽ? ከዛ ወደ አዲስ አበባ እንዴት መጣሽ? የሚሉትን ነገሮች በማንሳት እንጀምር።
እኔ አሰለፈች እባላለሁ። የተወለድኩት ቦዲቲ በምትባል ከተማ ላይ ነው የተወለድኩት። አዲስ አበባ የገባሁት በ2000 ላይ ነው እና 2000 ላይ አዲስ አበባ ስገባ አክስቴ ጋር ነበር የመጣሁት።
እሺ።
አክስቴ ካመጣችኝ በኋላ የተወሰነ ጊዜ ከእሷ ጋር እያለሁ አልተግባባንም። ባለመግባባት የተነሳ ሰው ቤት ገባሁ።
ተቀጠርሽ ሰው ቤት?
አዎ።
እሺ።
ሰው ቤት ተቀጥሬ እየሰራው እዚሁ ሰፈር ነው ራሱ። ሴትዮ አሁንም አለች፣ ታዱ ትባላለች። ብዙ ጊዜ እሷ ቤት ወደ 7 ወር ነው 8 ወር ሰራው በ150 ብር አዎ።
ደሞዝ። እሺ።
በ150 ብር እየሰራው ስራ በጣም ከባድ ነው። ሰራዋለሁ፣ ምንም አይመስለኝም ስራ ልጅነትም ስላለኝ። ከዛ ከእሷ ቤትም እየሰራው ወጣው። ወጥቼ አሁንም መልሼ ወደ አክስቴ ጋር ሄድኩኝ።
እሺ።
ከእሷ ጋር እያለውም ብዙ አልተግባባንም። እሷ ቤት ራሱ እየኖርኩኝ ብዙ ህይወት ነው ያሳለፍኩት። ከዛ ካፌ ምኒልክ ካፌ ገባሁኝና መስተንግዶ ገባው። እሱ ካፌ እየሰራው ባረስታም መስተንግዶም ሁለቱንም በየተራ በፈረቃ ሰራ ነበረ።
እሺ።
እየሰራው ከዚህ ከትልቁ ልጅ አባቴ ጋር ተገናኘው፣ ከእሱ ልጅ አባት ጋር ማለት ነው። ስገናኝ ይሄ ልጅ ስቀር የእሱ አባትም እኔም ልጅ ነኝ አንቺም ልጅ ነሽ፣ እንዴት ይሄ ልጅ እናሳድጋለን በማለት ብዙ ሌላ ህይወት ውስጥ ገባና እናስወጣው፣ አንቺም ልጅ ነሽ እኔም ልጅ ነኝ፣ እንዴት ይሄ ልጅ እናሳድጋለን በማለት በመሀል ብዙ ነገር ሆነ።
እሺ።
ከዛ በኋላ ቤተሰቦቹ የእሱ ቤት ጓደኞቹ እዚህ ያሉት ተሰብስቦ ምን ብሎ እንደምንም ብላችሁ ይሄ ልጅ ማሳደግ አለባችሁ፣ እንደዚህ መሆን የለበትም ስሉ እሱ እኔ አልፈልግም በጭራሽ ስለኝ 4 ወር ሲሞላ እሱ ከናካቴው ጥሎ ጠፋ።
የመጀመሪያው ባለቤት። እሺ።
የመጀመሪያው ጥሎ ስጠፋ ይሄ ልጅ በጣም በቃ ቀንም ሌሊትም እንባ ነበረ በሰዓቱ ያሳለፍኩት። ይኸው ማያልፍ የለም፣ እግዚአብሔር ይመስገን። በሰዓቱ ሰውም ተባብሮ ምን ብሎ ቤት በዛኔ ርካሽ ነው፣ 120 ብር፣ በ120 ብር ቤት ተከራይቼ ጉሊቱን ምኑን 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 እየሰራው የቤት ክራይም ከፍዬ ቀኑ ደረሰ። ይሄ ልጅም ተወለደ። ይኸው ዛሬ እግዚአብሔር ይመስገን ያ ጭንቀቱ አልፎ ድጋሚ ሌላ ህይወት የኖርኩ ያለ ስንት 2 ዓመት እሱ ልጅ እዚህ ቤተሰቦቼ ድቃላ ይዘሽ መጣሽ ብሎ እንዳይቆጡም ብዬ ተደብቄ እዚህ ነበር ማሳድገው። ከዛ መጨረሻ ላይ አባቴ ነይ ልጄ መስቀል ከኛ ጋር ትቢያለሽ፣ መቼም መስቀል እኛ ጋር ከባድ ነው በዓል፣ መስቀል ከኛ ጋር ትቢያለሽ አሉ። ወንድሞቼም ደዋውሎ ነይ ከኛ ጋር ቆሎ ቢሆንም አብረሽ ቢ፣ ለምንድን ነው ብቸኛ ሆነሽ የምትቀሪው ሲሉኝ እስቲ ልሂድ ምን ይሉኛል ያልኩኝ የፈራው ሄድኩኝ። ሲሄድ እንደፈራሁትም አይደለም። ልጁንም አዩት፣ ደስ ብሏቸው ምንም አይደለም ይሄ እኮ ያለ ነው ልጄ፣ አንቺ ራስሽን ጎዳሽ እንጂ በልጅነትሽ ወልደሽ ብቻሽ አንቺ ልጅ ልጁ ልጅ እንዴት አድርገሽ ነው የምታሳድጊው አንቺ ብሎ በጣም ተጎድተሻል ብሎ ይሄ ልጅ ደግሞ እኛ እንወስዳለን፣ እኛን የምናሳድገው፣ ልጁ በጣም ቆንጅዬ ነው፣ ትልቁ ልጅ፣ እኛ እናሳድጋለን ብሎ ልጄንም ደግሞ ወሰዱት እነሱ መልሶ ከጠሩ። እኔ ፈርቼ ነበር የሄድኩት። ልጁን ወሰዱት። 2 አመት እነሱ ያዙ። አያያዙ ጥሩ ነው መቼም፣ የአያት አስተዳደግ ይመቻል። ግን ልጁ ተጎጂ ነው በትምህርት፣ ትምህርት አይማርም። በቃ እዛው እንደፈለጉት አድርጎ በቃ እንደ ሞኝ አድርጎት ያም ያም ስለሚይዙት ልጁን በጣም አንከባክቦ ይዞታል። ትምህርት አይማርም ልጁ፣ በትምህርት ተጎጂ ነው። ከዛ መጥቼ ያለው ከነዚህ ልጆች አባት ጋር ተገናኘው፣ ከፍቃዱ ጋር ማለት ነው።
ወታደር ነው አይደል? ፌዴራል ፖሊስ ነው።
አዎ፣ ፌዴራል ፖሊስ ነው። ከሱ ጋር ስገናኝ እሱ የዛኔ ካምፕ ነው፣ እኔም ተከራይቼ ተሯርጬ ሰርቼ ነበር ማድረው። ከሱ ጋር ተገናኝቼ ያለው ያው መቼም ህይወት ከባድ ናት። መቼም ውስጡን ፈጣሪ ነው የሚያውቀው። እሱም ይሄ ነው ይሄ ነው ብሎም አልተናገረኝም። ብዙ ህይወቱን ያሳለፍኩት። እንዲሁም እሮጣለሁ፣ ሰራለሁ። እሱም የዛኔ 300 ብር ደሞዝ ነበረ ከኔ ጋር ስገናኝ።
በወታደርነቱ የሚያገኘው በፌዴራል ፖሊስ።
በወታደር ደሞዝ። አዎ፣ 300 ብርና ደሞዙ። ይችንም አልደብቅሽም፣ ያለችውን አብረን እንኖራለን፣ አንቺም ሰርተሽ የምታድር ነው ብሎን ተግባብተን ተነጋግረን የት ነው አገር ተባብለን ተጠያይቀን ነበር የገባ ነው። ከገባን በኋላ አብረን እየኖርን ያለን እሱ ህይወት በጣም ከባድ ናት። እኔ ይሄ ነው ብዬ መናገርም አልችልም። በቃ ሰው ነኝና መቼ ብዙ ህይወት ነው ያሳለፍኩት። ከኔ ጋርም እያለ ለካ ሌላ ሴትም ነበረችው፣ በሰዓቱም አላወቅኩም። ድጋሚ እርግዝና ተከስቶ ነበረ። ያ እርግዝና ከ3 ወር ከ15 ቀን ጨግፎብኝ ነበረ። ከሱ ጋር እያለሁ በደህና ህይወት ነበረ የምኖረው። ሰርቼ 6 ኪሎ ህገ ወጥም ቢሆንም ደንብ የለም ምን የለም ምነካን የለም፣ በስነ ስርዓቱ ነው የምንሰራው። ሲጨገነብኝ የዛኔ እንዲቹ ቤት ውስጥ ያለው የቤት እቃ ከአንድም ሁለቴ ሶስቴ ሸጥኩት ከሱ ጋር እያለሁ ራሱ።
እየተቸገርሽ?
ተቸግሬ እቃውን ሽጬ፣ ቤት ውስጥ ያለ እቃ ቆብጥዬ ምን ብዬ ምን ብዬ የሰበሰብኩትን እቃ በሙሉ ሽጬ ይሄ ሲጨነግፍብኝ ትቼ ሻሸመኔ የገባው። ከዛ የተሻለ ህይወት ከኖርኩኝ ብዬ ይሻለኛል። በቃ ካሁን በኋላ እኔ አዲስ አበባ አልኖርም። በጣም ነው የተጎዳሁት በዛ ውርጃ ምክንያት በጣም ተጎድቼ እስቲ እንሂድ ብዬ ለካ እሱ ከኋላም ሌላ ሴት እንዳለች አይነግረኝም። እኔን እህቴ ናት፣ ትሰራለች፣ ትሮጣለች። እኔን እህቴ ነው የሚያደርገኝ። ያችን በቃ እንደ ሚስቱ ነው የያዛት። ስን እኔ አላወቅኩም። ለካ እኔ ተከራይቼ የምኖርበት ያሉ ሰዎቹ ያውቁ ነበር ይሄን ምስጢር። አልተናገሩም። ያ ሲጨነግፍብኝ ሐኪም ቤት ሄጄ ከሐኪሞቹ ጋር ይጠረግ ምናምን ስሉ ያለው ብዙ ውጣ ውረድ ነበረ። ያን ውጣ ውረዱን ካለፍኩ በኋላ ያን ሰዎች ታይ አንቺ እሱን አትከተዩ፣ ራስሽን ብቻ አድኚ ሲሉኝ እነዚህ ሰዎች እንዴት እንዲህ ይላሉ? እኔ እሱ አይደል እንደዚህ ሆኖ የተጨነገፈብኝ እንዲህ የታመምኩት፣ እኔ ብሞት በሰዓቱ ሟች ነበርኩኝ። እግዚአብሔር ከሞት አፍ ነው መቼም የ3 ወር ከ15 ቀን ማለት ነፍስ የዘራ ነፍስ ናት እና በጣም በብዙ ህይወት ነው የወጣችው። ወደ ላይም ወደ ታችም ብዙ ያ ነገር ወደ ጭንቅላቴ ቦታ በሰዓቱ እኔ ሟች ነበርኩና ያው እግዚአብሔር ይመስገን፣ እግዚአብሔር እንዳለው የውስጤን ስለሚያየኝ ፈጣሪ አዳነኝ። ሻሸመኔ ሄድን። ከዛ በኋላ እዛ ያለን ያለ እቺ ሴት መልሳም እዛም ደወለች። ስደውል እቺ ሴትዮ ምንድናት ፍቃዱ ብዬ ስጠይቀው አንቺ አታውቂያትም ስል እሱ ስወጣ እኔ መልሼ ደውዬ ሳናግራት እኔ እኮ ሚስቱ ነኝ፣ ክፍለ ሀገር ለቅሶ ሁሉ ወጥቶ ነበረ፣ ልሂድ ብዬው ነበረ። ክፍለ ሀገር ሲሄድ ትራንስፖርት የሰጠሁት እኔ፣ ደሞዙ 300 ብር ናት ብያለሁ። ለቅሶ ሲሄድ 300 ብር እሱ ደሞዝ የተቀበለ ምን አለው ብዬ ሁሉም ነገር ያደረግኩለት እኔ። አሁን በመሀል አንቺ ክፍለ ሀገር ልትሄጂ ተነጋግረሻል? አዎ ብዬ እዛው ሻሸመኔ ሆኜ እያለሁ ተነጋግረን እዛ ያለው ራሳችን ዝም ብለን እስቲ የኔ ዘመዶች አሉና ወደ አቦስቶ አካባቢም 81ም የኔ ቤተሰቦቹ ዘመዶቼ ብዙኛው እዛ አሉ። እስቲ እንሂድ ብለን ወደ አቦስቶ ወጥተን ያለ እዚህ ያሉ ሰራዊቶች ከዚህ ተነስቶ ወደ ሌላ ቦታ እየሄዱ ነበሩ እና ጦርነት ነበርና አየና ምን ተፈጥሮ ነው እነዚህ ሰራዊቶቹ የሚሄዱ ብሎ አየ አየና መጨረሻ ላይ በቃ እኔ ወደዚህ ወደ ስራ መመለስ አለብኝ ብሎ ተመልሶ ወደዚህ መጣ። አዲስ አበባ መጣ። ሳምንት ሳይቆይ ግዳጅ ሄደ ተነስቶ።
የትግራይ ጦርነት?
አይደለም፣ ከማማን ነው መጥ የሚባል በጅማ መስመር 2007 ላይ እዛ ያለ ጦርነት ሲሄድ እኔ ሻሸመኔ ተከራይቼ ነበር የምኖረው። ወንድሜም ነበረ። በቃ ቲጂ አንቺ እኔ እዚህ በርበሬ በረንዳ ከፍትልሻለሁ እዚህ ስሪ ምናምን ስለኝ መቼም የቤተሰብ ነገርም ዞሮ ዞሮ ይነካል። እሱን ፈርቼ ተመልሼ ከዚህ መጥቼ ከሻሸመኔ ቡላ አመጣለሁ፣ እዚህ እሰራለሁ፣ ከኮፖልም ሄጄ አመጣለሁ። ከዚህ ደግሞ ያሉትን ነገሮች ወደዛ የሚሄዱትን ለቃቅሜ ወስጄ እዛ ታይዋን ውስጥ ወስጄ ሻሸመኔ እሸጣለሁ። እንደዛ ያልኩኝ እያለው በቃ ይሄ መመላለሱ መንገዱም ኩላሊቴን ሲያመኝ እቃዬን ጭኜ ደግሞ ተመልሼ ያለችውን ትንሽ እቃ እሷንም ይዣት መጥቼ እዚህ ተከራይቼ መኖር ጀመርኩ።
አዲስ አበባ።
አዲስ አበባ ተመልሼ ገባሁ። እየሰራው እንደገና እንደምንም ብዬ እዛም እዚህም በቃ ተረስቷል ስራው። ይሄ ተራርጦ ጉልቱ ምኑ ምኑ ጠፋብኝ። መልሼ እሱ ስራ ላይ ደግሞ ለመሳተፍም ብዙ ችግር ሆኖ ከሰዎቹ ጋር ከጓደኞቼ ጋር ተመካክሬ እቁብ ሰብስበን እንሰጥሻለን፣ አንቺ ስሪ፣ እንደ ድሮሽ ስራ ጎበዝ ነሽ ትሰሪያለሽ ሲሉ እስቲ ልሞክር ብዬ መልሼ ድጋሚ እቃ ምናምን የቤት እቃ ወጣሁኝና መስራት ጀመርኩ።
እሺ።
እየሰራው ያለ አሁንም ደውሎ በቃ እየመጣው ነኝ፣ ተከራይተሽ ነው አይደል የምትኖሪው ስለኝ፣ አዎ ተከራይቼ ነው የምኖረው። ያውቃታል ሴትዮ እትዬ ፀሐይ የምትባላለች። እሷ ግቢ ተከራይቼ ነው የምኖረው አዎ ስል መጣ። ጓደኞቹን ይዞ መጣ። ቀጥ ብሎ ምንም አላለም። መጀመሪያም አልተጣላንም። እቺ ሴት ናት ጎናችን ላይ ያለችው። እቺ ሴት ምንድናት ለአንተ? እቺ ሴትዮ ለምንድን ነው ወይ ከእሷ ጋር ከሆነ ከእሷ ጋር ሁን፣ ከኔ ጋር የምትሆን ከሆነ ከኔ ጋር ሁን አልኩት። አይ እኔ እሷን አልፈልጋትም፣ ምንም ቢሆን አንቺ ትሻይኛለሽ፣ ከአንቺ ጋር እኖራለሁ ብሎ ከኔ ጋር ህይወት ቀጠለና እድላዊት መልሳ ተረገዘች። እሷን ወለድኩ። እሷን ወልጄ ያለው እሷን ሐሙስ ወልጄ ቅዳሜ ዕለት ያቺ የድሮዋ ሴት እስከ ቤት መጣች። ያቺ አዎ፣ ቀጥታ ቤቴ መታ።
አንቺ ጋር?
እኔ እንግዲህ በጣም አሞኝ ነበረ፣ ተኝቼ ነበረ። በተኛውበት ራሱ የራሷን ንግግር ተናግራ ምሰራውን ሰርታ ቡና አፍልታ እንጀራ ጋግራ ምን ብላ ተመልሳ ለማደርም ፈለገች። እኒ ነገር እንዴት ነው ብዬ እኔ መናገርም አልጣመኝም። አከራዬ ትልቅ ሰው ናቸው፣ እግዚአብሔር እድሜ ይስጣቸው፣ ጋሽ ግርማ ይባላሉ። የዛን ሰዓት አንተ ልጅ ምን እየሰራክ ነው? እቺ ልጅ አትናገርም ብለህ ነው ወይ እንደዚህ የምታደርገው? ልታውቋቸው ትችላላችሁ። እንደውም አርቲስት ፍሬህይወት ትባላለች፣ ዘፋኝ ናት። አርቲስት ፍሬህይወት እነሱ ግቢ ተከራይቼ ነበረ። በጣም በጣም ነው ያዘኑት የዛን ሰዓት እሱ የሰራው ስራ አይቶ እና ለምን እንዲህ ይሆናል ብሎ ሲቆጡት እሺ አባዬ ብሎ እኔ ጡቴ አሁንም እቺ ልጅም ጡት አጠባም፣ አሁን ጡት የላትም። አሁን ያለው ነው የዕለት የዕለት እንደዚህ ማደርጋት ጡጦ ማጠባት። ጡት ሲያመኝ ትቼ ወደ ቤተሰብ ሄድኩኝ።
ልጅቷን ይዘሽ እድላዊትን?
እድላዊትን ይዤ ወደ ቤት ሲሄድ እሷንም አምጥቶ ቤት ውስጥ የራሱ ህይወት ስኖር ነበረ።
አንቺ ከሄድሽ በኋላ?
እኔ ክፍለ ሀገር ሄጄ ታምሜ ጭራሽ አትምጪ ሁሉ ምናምን ይለኝ ነበረ። በእርግጥ ለቤቱ የምኖረው ቤት ኪራይ የምከፍለው እኔ ነኝ። ለልጆ ለቤቴም ብዬ የምኖረው እኔ ነኝ። ይሄ ልጅም ቤተሰብ የወሰደው ልጅ እዛ ትምህርት እየተማረ አይደለም።
የመጀመሪያው ልጅ?
የመጀመሪያ ልጅ።
ከሌላ የተወለደው።
አዎ፣ ከሌላ የተወለደው ይሄ ልጅ ዝም ብሎ አጉል ህይወቱ ሊሄድ ነው። እኔም ትምህርቴን በጣም የወደድኩ ትምህርቴን ሳልማር መንገድ ላይ ቀረው። ይሄ ልጅም ትምህርት ካልተማረ ነገ ህይወት የለም ብዬ ልጁንም አባቴ ቄስ ነው። እሱ ስላሴ ቤተክርስቲያን ይርቃል ከኛ በጣም። አሁን አዲስ የተሰራ ቤተክርስቲያን አለና ወደ ጋራ የሚባል አለ፣ ወደ አረካ መውጫው ላይ ወደ ጋራ የሚባል እሱ እዛ ቤተክርስቲያን ሄዶ አድሮ ነው ውሎ በ3 ቀን ነው መጣው። ቅዳሜ ከሄደ እሁድ ውሎ ሰኞ ይመጣል። ሲሄድ እኔ በቃ ይሄ ልጅ እናቴንም እንደምንም ብዬ አባብያት ይዤ እሄዳለሁ ስል እናቴ በፍጹም አይሆንም፣ አትለቅም፣ ልጅን አልለቅም አለች። ስትል እኔ እህት አለች አረግ ይሄ ልጅ እኔ ይዤ እሄዳለሁ፣ ልጄ ትምህርት ሳይማር ከቀረ በኋላ ይሄ ልጅ መንገድ ላይ ነው የምቀረው። እኔም እንዲህ የተንከራተትኩ ልጄም እንዲንከራተት አልፈልግም። የኔ ህይወትም አላማረም። ልጄን ይዤ እሄዳለሁ ስል እሷም እግዚአብሔር ይስጣት በቃ ውሰጂው እንዲህ ከሆነ አለችኝ። አምጥታ እስከ ቦዲቲ ታክሲ መኪና ውስጥ ገባን። ልጁ እትዬ ጋ ሄዳለሁ፣ እትዬ ጋ ሄዳለሁ ስል አይ እትዬ ጋ አትሄድም ብዬ እንደምንም አባብዬው ይዤ ሻሸመኔ መጣሁኝና ወንድሜ ቤት አደርን። ወንድሜም ደግሞ ለምን አመጣሽ ይሄ ልጅ ለቤት ያለው እሱ ነው፣ ቤት ውስጥ ማንም የለም እናት አባት ጋር እነሱን የሚያናግራቸው ይሄ ነው። ለምን ይዘሽ ትሄጃለሽ? እንደዚህ ይዞልሽ አሳምሮ ይዞ ምናምን ስል አምሳሉ ማሳመሩን አይደለም፣ የዛሬ እህል አይደለም፣ የዛሬ ሰውነት አይደለም የምታየው። ይሄ ልጅ ነገ ወደፊት የት ይወርቃል? እኛም እንደዚህ ሆነን ይሄ ልጅም እንደዚህ ከሆነ ካልተማረ የት ይሄዳል ስል በፍጹም አይሆንም መልሷለሁ ስል አላስመልስም ብዬ በግድ ከእሱ ጋር ተከራክሬ ይዤ መጣሁ። አሁን ያ ልጅ ነው ለኔ አባቴም ወንድሜም ባሌም ሆኖ ህይወትን የመራ ያለ። አሁንም ስራ ላይ ነው እሱ።
ምን ይሰራል አሁን ልጅሽ?
ማበጠሪያውን ያለውን አሁን እናንተ ያደረጋችሁ ድጋፍ በምሰራበት እሱ ነው አሁን ተሯርጦ ይሸጣል።
ይሸጣል። ስንት አመቱ ነው አሁን?
14 አመቱ።
14 አመቱ።
አዎ።
ከዛ በኋላ እንደ አፍንጮ በር ያለው እንትን ካምፕ እንዴት ገባችሁ?
አፍንጮ በር ያለው ካምፕ አሁንም እውነት ነው። በጣም ህይወት በጣም ተንከራትቻለሁ። ያሉት አመራሮቹም አባሎቹም ስላለ ህይወት ስለሱ ህይወት አብሮ አዩና አገናዝቦ ነው እኔ እዚህ ላይ ያስገቡት። አሁን እሱ የለም እዚህ ስራ ላይም የለም።
አሁን ተለያይታችኋል?
የለም የለም። እዛ ያኔ እንደገና ድሬዳዋ ሄዶ ነበረ። ይሄን አሁን እስራኤልን ሊወልድ አካባቢ 9 ወር ላይ ያለው ድሬዳዋ ሄደ። ድሬዳዋ ሄዶ እዛም በሄደበት እኔ 9 ወር ገብቼ ሄዶ ሌላ ሴት እዛው ያዘ።
የሚገርም ነገር እኔ ስወልድ ለእኔ 5 ሳንቲም አያደርግልኝም፣ ቤት ክራይም አይከፍልልኝም። በቃ ያለው ነገር ምንም ይሄ ቤቴ ነው። ማንኪያ ስባሪ ለቤት እንኳን አይገዛም። ይሄን ሶፋ እንኳን ሰው ነው የሰጠኝ። አሁን እዚህ ቤት ስፈርስ ሰው ነው ይሄን ሶፋ የሰጠኝ። እሱ እንኳን ለቤት ይሄ ለልጆቼ ይሆናል ብሎ ልጆቼ ይራባሉ ብሎ የሚያስብ ሰውም አይደለም። አፍንጮ በር ያለ ድሬዳዋ ያመጣትን ሴት የያዛትን ሴት እኔ ልወልድ ደርሼ ሄዶ ያዛት። ከእሷ ጋር እዛ ያለ መቼም ቀኑ ደረሰ፣ አትመጣም አትመጣም ብዬ ጨቅጭቄ መጣ። ቀኑ ደረሰ፣ ይሄ ልጅም ተወለደ። እንደው የልጆቼ እናት ናት ለእኔ ብሎ ያደረገልኝ ነገርም በሰዓቱ የለም። አንድ ወር ተቀመጠ። ራሴ ድርጅት ነበረ፣ ራሴ ድርጅት ቆጥብ ነበረ፣ እኔ ቁጠባ ነበረኝ። እግዚአብሔር ይስጣቸው እነሱም ያንን ራሴ በደንብ አድርጌ በየሳምንቱ በየሳምንቱ እየቆጠብኩ ያጠራቀምኳት ብር ነበረች፣ 3700 ምናምን ብር። የዛኔ በጣም ብዙ ብር ናት። እነሱ ራሱ አትውጪ፣ እኛ 10,000 ብር እንሰጥሻለን፣ እዚሁ ቀጥይ፣ እሱን ስትነሺ ትከፍያለሽ ስሉኝ፣ ስወለድ ራሱ እዛ የሚደረግ ነገር አለ የወሊድ እና ስሉኝ፣ አይ ራሴ ማቀው ነኝ የሚከፍልልኝም የለም፣ ነገ ቢቸግረኝ ይችላል። ልጆቹ ነው ያስኩት ያለሁት በቤት ክራይ ነው፣ ከየት አምጥቼ እከፍላለሁ የመንግስት ዕዳ ብዬ እኔ ደግሞ አልፈልግም ብዬ ሙሉ ብሬን ይዤ ከራሴ ተሰናበትኩኝ። እሱን አምጥቼ ነው የሚያስፈልግ ነገር ለቤት ሁሉም ነገር አሟልቼ ቤቴ ወልጄ የተኛሁት። ያው ቤት ክራይ ነው ሰውየው መቼም ስንት ወር ክራይ ራሱ የቤት ክራይ አይከፈልም ለሰውየው በጣም ችግር ነበር እዛኔ ያሳለፍኩት ህይወት። ክራይም አይከፈልም። ከዛ ተመልሶ ድሬዳዋ ሄደ። እሱም ሄዶ ያለው ህይወት በጣም ያስጠላል። ሰውም የራሱን ያወራል፣ እኔም ሰማለሁ ያለው። ከዛም እዛም ተይዞ ከስራም እዛም ታግዶ ምን ብሎ ታስሮ ተመልሶ ወደዚህ መጣ። ስመጣ ብቻ ከሄደ በ6 ወሩ አሰለፍ ልመጣ ነው ስል የልጆች አባት ነው እንግዲህ አትምጣ ማለትም አልችልም። እግዚአብሔርም አልጣለኝም። ተሯርጬ ለልጆቼ ሰርቼ የዕለት እንጀራ እያገኘው ነበረ። በሰዓቱ ቦታም እንደምንም ብዬ እዛ ቦታም አግኝቼ ነበረ። በቦታ እየሰራው ነበረ። ራሴን አቋቁሜ እየሰራው ያለ ከድሬዳዋ መጣ። መጥቶ እዚህ ያለ እንደገናም አሁንም አንቺ ነሽ እንጂ ያርግሽን በእናትሽ ይቅር በይኝ ብሎ ጃልሜዳ ሄዶ ተነጋግሮ ምን ብሎ ወደ ስራ ተመለሰ። ኮተቤ ቀጠሩት። ስራ በገባ በሳምንቱ ያችን የድሬዳዋን ሴት አምጥቶ እዚህ ኮተቤ ያስቀመጣት። አከራይ ለእኔ የቤት ኪራይ አይከፍልም። ይሄ ሁሉ ልጅ ይዤ ወተት የከፈልኩ ቤት ኪራይ የከፈልኩ ከልጆቼ ጋር ተቸግሬ ይሄ ሁሉ ልጅ ይዤ እየኖርኩኝ ለእኔ አይከፍልም። አሁን እስራኤል ሲጨመር ሶስት ልጅ ነበሩ። የእሷን ከኮተቤ ከድሬዳዋ አምጥቶ ኮተቤ ያለ አሁን አፍንጮ በር ለመግባት የመጣልኝ እንዴት ገባሽ ላልከኝ ነገር ከዛ አመራሮቹ እኔ እዚህ እንዳሉ ያውቃሉ። እሷን አምጥቶ እዚህ እንዳስቀመጠ አባሎቹም ያውቃሉ። የሚያውቁ ሰዎች ደግሞ ገመገሙት እሱን፣ አባሎቹም አመራሮቹም እንዴት አንተ የልጆች እናት እያለች እችን አምጥተህ እንዴት እዚህ ነው የምታስቀምጣት? የልጆች እናት ነው የምትፈልገው ወይስ እችን ነው የምትፈልገው ስል የልጆቼ እናት ፈልጋለሁ አለ። የልጆች እናት ከፈለግ ታዲያ ወደ ልጆች እናት ተመለስ፣ እችን ደግሞ ሸኛ ተባለ። እሷንም እሷም አረገዘች እዛው፣ ያችም አረገዘች። እኔም እዚህ ልጆቹን ይዤ ብቻዬ ጃልሜዳም እንግዲህ ገበያውም እዛ ነበረ። እዛ በጭቃ በምናምን እየተቦኮ እየሰራው ነበረ። እግዚአብሔር ይስጣቸው አባሎቹም አመራሮቹም እዛ check እያደረጉ እያዩ ነበረና ለፍቃዱ ሚስት ቤት መሰጠት አለበት፣ ለፍቃዱም ቤት መሰጠት አለበት ብሎ ተከራክሮ ያሰጡኝ ሰዎች አሉ አመራሮቹ። ልጅቷ ልጆቹን እዛ ተንከራታ ነው የምትኖረው ብሎ ቤት ይሰራ ሲባል ብር ኬት ይምጣ? እዛም እዚህም ብዬ ከዛም ከዚህም ሰብስቤ ምን ብዬ ይሄንን ቤት ለመስራት ብዙ ትግል አድርጌ ይሄ ቤት ይሰራ ብዬ አንቺን አያስገቡሽም፣ መስራት ያለብኝ እኔ ነኝ እዛ ስለኝ እሺ ስራ ብዬ ያለኝን ብር ሰብስቤ ከእህቶቼ ላይም ሰብስቤ ከታናሽ ከመጨረሻ እህቴ ላይ ሁሉ ሳይቀር ለቃቅሜ ቤት ይሰራ ብዬ መግቢያ የለኝም፣ ክራይ ቤት አይከፍልልኝም፣ እኔ ተሳቃይቼ ነው የምኖረው። ለዚህ ብዬ ቤት ስራ የሰጣሁትን ብር ሚስቱ ልትወልድ ስትደርስ ለእሷ የሚያስፈልጋትን ነገር አሰባስቦ እሷን ድሬዳዋ ሸኛት። ሲሸኛት ይሄ ቤት እንጨቱ ቆሟል፣ ቆርቆሮ በአንድ በኩል እንዲህ ዙሪያው ቆሟል፣ ከላይ ክፍት ነው። አሁንም ግዳጅ ሊሄድ ነው። አሁንም ቤቱን ጥሎ እንደዛው ክፍት ያለ ሳያስገባኝ ምን ሳይልን ጥሎኝ ሊሄድ ነው።
አፍንጮ በር
አዎ ያለ
ካምፕ ብዙ ስንት አመት ነው እዛ አፍንጮ በር ካምፕ ውስጥ?
4 አመት ይሁን 5 አመት እንደዛ ነው የኖርኩት።
ከዛ በኋላ ያ ስለተፈለገ በመንግስት ተነሳችሁ ነው ወደዚህ መጣችሁ። አሁን እዚህ ከመጣችሁ ስንት ጊዜ ሆነ?
አመት ከ3 ወር።
አመት ከ3 ወር። ስለዚህ ይሄንን ቤት ራሳችሁ ናችሁ ሰርታችሁ የገባችሁት?
መንግስት ነው የሰራው።
ቤቱንም ራሱ ነው ሰርቶ ሰጣችሁ?
አዎ መንግስት አዎ መንግስት ነው ሰርቶ የሰጠው።
አሁን እንግዲህ አራት ልጆች ይዘሽ አንድ ላይ እየኖርሽ ነው ያለሽው ብቻሽን? አራት ናቸው አይደል ልጆች?
አራት ናቸው።
ይኸው አራቱንም ብቻዬን ነው ያዝኩት።
ስለዚህ አሁን ከእሱ ጋር ተለያይታችኋል ማለት ይቻላል?
አዎ፣ የለም፣ እሱ የለም እና ህይወት በጣም ከብዶብኛል በአሁኑ ሰዓት።
እስቲ እንግዲህ እኛ ጋር ድጋፍ ከተጀመረልሽ 2 ዓመት ሆኖሻል። ያኔ የትግራይ ጦርነት ነበር። ያኔ እንደ መግቢያ እሱ ግንባር ሄዷል፣ የሚረዳን የለም፣ ተቸግረናል በሚል ነው እኛ ጋር መታችሁ። ከዛ በኋላ ያው ድጋፍ ጀመርን። በየወሩ 500 ብር እንሰጣችሁ ነበር። ከዛ 700 ብር፣ አሁን ደግሞ 1000 ብር አድርገናል። ላለፉት 2 ዓመታት በዚህ መልኩ ስናግዝሽ ቆይተናል። ከዛ ባሻገር ደግሞ አንቺ ወጣት ነሽ፣ ሰርተሽ ራስሽን ጎበዝም ስለሆንሽ ስለምትሰሪም በድጋፍ በምታደርግልሽ ስፖንሰርሽ አማካኝነት እመቤት ትባላለች የ15,000 ብር ድጋፍ አግኝተሽ አሁን አንዳንድ ስራዎችም እየሰራሽ ነው ያለሽው እና እስቲ ህይወት እንዴት ነው? እኛ ጋር ድጋፍ ከተጀመረልሽ በኋላ ያለው ለውጥ ምን ይመስላል? ምንስ እየሰራሽ ነው ያለሽው? እሷም ሌሎችም ተመልካቾች እንዲያውቁ።
እሱ እግዚአብሔር ይስጣችሁ፣ ለአንተም ለእመቤትም ፈጣሪ እድሜና ጤና ይስጣት፣ አብዝቶ ጨምሮ ይስጣት። ልጆቿን እግዚአብሔር ለቁም ነገር ያብቃት። እሷ 15,000 ብር ድጋፍ ብቻ አይደለም ያደረገችልኝ፣ ከዛም በተጨማሪ አድርጋልኛለች። ልጄ ታማ ሆስፒታል ገብታ ነበረ ከአንድም ሁለቴ ለማሳከሚያም ሰጥተኛለች። እንዲሁም በበዓል ሰዓትም ዘይት ግዢ ብላም ታደርግልኛለች። እንዲሁም በአዘቦትም ለልጆችሽ እንቁላል የሆነ ነገር ገዝተሽ አቢ ብላ ታደርግልኛለች።
እና እንዴት እየኖርሽ ነው? እስቲ አሁን ያለሽበት ሁኔታስ ምን ይመስላል?
አሁን ያለሁበት ሁኔታ መቼም ያው ኑሮ በጣም ከብዷል፣ ከአቅም በላይ ሆኗል ኑሮ ከልጆቼ ጋር። በእርግጥ ተመስገን በእናንተ አማካኝነት የዕለት እንጀራ ከዛም ከዛም ብዬ አገኛለሁ። አሁን ምንድን ነው መቀመጥም አትችይም፣ መስራትም አትችይም።
ደንብ ነው ያስቸገረሽ። ምን ምንድን ነው የምትሸጪው? አሁን በተሰጠሽ 15,000 ብር አንዳንድ 4 ኪሎ ጋር አይቼሻለሁ እኔ ራሴ እየሸጥሽ።
አዎ፣ ጫማ ነበር ያወጣሁት። ጫማ አይቻልም፣ እኛ ለአንቺ አዝነን ነው አንቺን ዝም ያልንሽ። ጫማ መሸጥ አይቻልም፣ ሌላ ነገር ከያሽ እንኳን ትንሽ ዝም ልንሽ እንችላለን ስሉኝ ጫማውን ትቼ ይሄ ማበጠሪያ ምናምን ነበር ያመጣሁት።
እሺ።
እና እሱ ነበር ያመጣው። እሱንም ቁጭ ብዬ ሸጥኩ ያለ ከአንድም ሁለቴ አሁን ሶስት ዙር እቃዬ ገብቶብኛል።
እየወሰዱብሽ?
አዎ፣ ሶስቴ ገብቶ ሶስቴም ለቆልኛል። አሁን ሐሙስ ዕለት ገብቶ ነበረ። ሰሞኑ ሐሙስ የገባውን አድሮ ውሎ አርብ ዕለት ትላንት ሄጄ ጠዋትም ሄድኩኝ። ጠዋትም ሲሄድ ቆይ ሰብሰቡና ያለው ነገር ታይቶ ነው የምሰጥ፣ ዝም ብለሽ አይሰጥም፣ ሊሰጥም ላይሰጥም ይችላል ስሉኝ አሁንም ድጋሜ ከሰዓት ተስፋ አልቆርጥም ብዬ ሄድኩኝ። ለምን ያለችኝ እቃ ታያላችሁ እናንተ አሁን የሰጣችሁ ረድታችሁኛል። ግን ይሄ ሁሉ ልጅ ይዤ ብቻዬ፣ እቺ ልጅ ጡት የላትም። ሁሉም ነገር ተወዷል። የሚደረግ ነገር የለም። እንጀራም ቢሆን ችርቻሮ ገዝቼ ነው የምበላው፣ ጋግሬ አልበላም። በቃ ኑሮ ሲጀምር በጣም ከብዶብኝ በራሴ በኩል አልቻልኩም። ራሱ
አራት ልጅ ይዞ በዚህ መልኩ መኖር በጣም ከባድ ነው።
በጣም ከብዶብኛል። ልጆቼ በእርግጥ ቆሎም ቢሆን ለልጆቼ አምጥቼ አበላቸው አብልቼ ነው ማሳድራቸው። ግን ምንም በቃ የሚሰራውም የለም የሚጨበጥም የለም። ወጥቼ ደግሞ ካልሰራው ልጆቼ ባዶ ነው የሚያድሩት።
አሁን የተቸገርሽው ፍቃድ ነው። ባጅ ቦታ የስራ ቦታ አላገኘሽ?
ቦታ ብኖር ተሯርጬ ሰርቼ እንዳልከው ወጣት ነኝ፣ ብዙ መንገድ መስራት የምችል ሰው ነኝ። አሁን እሱን ወጥቼ እንዳልሰራ ወይ ቦታ የለኝ ወይ ምን የለኝ። መታወቂያ ገና አሁን የዚህን አሁን ሰሞኑ አወጣለሁ። በዚህ ቤት አላወጣውም። አሁን አውጥቼ እስቲ እጠይቃለሁ ያልኩ
እና እዚህ አሁን መታወቂያ ቢኖርሽ የስራ ቦታ ብታገኚ ሰርተሽ ራስሽን መቀየር ትችያለሽ።
እችላለሁ። ያው መንቀሳቀሻ ትንሽ ካፒታል ችግር ሊሆን ይችልብኛል እንጂ እኔ ችግር የለም ለስራ። የካፒታል ችግር ሊይዝ ይችላል እንጂ ምንም ማንኛውም ስራ መስራት እችላለሁ።
አሁን ከሰጠንሽ ካፒታል ላይ እየቀነሽ እየበላሽ ነው፣ ከስር ከስር እየቀነሽለት።
አዎ፣ ምን አለኝ መምሪያ ምን አለኝ ጨርሼዋለሁ። እንደውም በልቼ ተበልቶ አልቋል። ምንም አለ ብዬ አሁን ባሳያችሁ ራሱ እናንተ በቃ በጣም ምገርም።
ከዛው ላይ እየሸጥሽ እየሸጥሽ ለቤት አስቤዛ እየተጠቀምሽበት።
በቃ እሱ ለልጆቹ አንዴ በደንብ ከሸጥኩኝ እጀ ጨምራለሁ፣ ካልተጨመረ ደግሞ ያለችዋን ማታ 1 ሰዓት ሁሉ ወጥቼ ለልጆቼ ዳቦ መግዣ ሽጬ አምጥቼ ነው የማበላቸው።
ይህንን ድጋፍ ያደረገችልሽ እመቤት ናት። ላለፉት 2 ዓመታት አንቺን እያገዘች ያለችው እና እስቲ ምስጋና አቅርቢላት።
እኔ እሷን በጣም ነው የማመሰግነው። ለእኔ እናቴም ናት እህቴም ናት።
እግዚአብሔር ይስጣት። እሷ ባትረዳ፣ እሷ እንደዚህ ባታየኝ ኖሮ እነዚህ ልጆች ራሱ እስካሁን አይቆዩም። እውነት ወጥቼ አሁን 10ም ሆነ አምስትም ማገኘው በእሷ ድጋፍ ነው። ሰርቼ ማገኘው ባዘቦትም ያሏን ያቅሟን ታደርግልኛለች፣ በባልም ታግዘኛለች። ይኸው እንዲህም እሷ ናት እስካሁን ያቋቋመችኝ። ባለፈውም ደውዬላት ነበረ። እሷም የራሷን ያለችውን ብለኛለች እና እግዚአብሔር ይስጣት። በጣም ነው የማመሰግናት። እኔ ምለው ነገር የለኝ። እኔ እንዶ እንጃ ባገኟት እንዳ አይቻት እንዶ በእውነት እኔ አላቃትም።
እስካሁን በአካል አታውቂያትም?
ናፍቆኛል ማየት ራሱ። አንዳንዴ ስናፍቀኝ ደውላታለሁ። ድምጿ ራሱ ይናፍቀኛል። ስናፍቀኝ ደውዬ እንዴት ነሽ እላታለሁ። እናቴ በእውነት ድምጿ ሁሉ ይናፍቀኛል። ለምን ያላት ሰው ልጅ ታይቶ አይደለም ያላት አቅርቦቷ፣ በቃ ንግግሯ፣ ሁሉ ነገሯ በቃ እንዲሁ በቃ ትስባለች። በቃ እግዚአብሔር አሁንም የሰጣትን ጸጋ ይስጣት። እግዚአብሔር አይንሳት፣ እውነት ጨምሮ ይስጣት ፈጣሪ። በጣም ነው እኔ የማመሰግናት። ምንም ምለው ነገር የለም። ቆይ ስቆይ ስቆይ ለእሷ በቃ አንዳንዴ ስልኳ ዝም ስል ምን ሆኖ ነው? እሷ ትደውላለች። እሷም አንዳንዴ ዝም አትልም። እኔም ደውልላታለሁ፣ አገኛታለሁ በስልክ።
ትጠያየቃላችሁ?
እንጠያየቃለን። እግዚአብሔር ይስጣት።
እስቲ እንዲ አሁን በቀጣይ ህይወትሽ እንዲስተካከል አሁን ካለሽ at least አሁን ለጊዜው ቤት አለሽ፣ የቤት ኪራይ የለብሽም።
አዎ፣ ኪራይ
አሁን ልጆችሽን ታስተምሪያለሽ። የቀለብና የስራ ጉዳይ ነው አሁን አንቺ ጋር ትልቁ ችግር የሆነውና
አዎ።
ምን ቢደረግ ነው ይሄ ህይወቴ ይስተካከላል ይሻሻላል ብለሽ የምታስቢው?
እኔ በእርግጥ ይሄ ይስተካከላል ምለው የራሴ የሆነ ቦታ ብኖረኝ፣ መስሪያ ቦታ ብኖረኝ የማንም ሰው አላስቸግርም፣ ማንንም አላስቸግርም።
መስሪያ ቦታ ነው አንዱ ችግር።
ለምን ገና ነኝ።
ስለዚህ አሁን መታወቂያ ካወጣሽ የመስሪያ ቦታ የማግኘት እድል ይኖርሻል።
አዎ፣ እስቲ እሱም እንግዲህ መታወቂያ ከወጣ በኋላም ብዙ process አለ ያለው፣ ቅደም ተከተሎቹ ይሰጡ ምናምን የሚባል ነገርም ሊኖር ይችላል። ብዙ process አለው፣ ዝም ብሎ አይሰጡም። እና እሱም አለ። አሁን በእርግጥ ያው እንደምታዩት ነው ኑሮ ከሆነ በጣም እኔ ራሱ በቃ አሁን ልጆቹ ትምህርት ቤት ጫማ የላቸውም፣ ቦርሳ የላቸውም። ትምህርት ቤቱ ሊከፈት ነው። እኔ አሁን ቦርሳ ደብተር ይቅርና ለልጆቹ የዕለት እንጀራ ምሳም ወጥተን ነው
ገዝታችሁ ነው የምትበሉት?
ገዝተን ነው የምንበላው።
ምንም እዚህ የምታበስሉት ነገር የለም። ምጣድም የለሽም?
ምጣድ ምንም በቃ ይሄ ነው አስቤዛ ለወር ይሄ ነው ተብሎ የተቀመጠ አስቤዛ የለም።
በየቀኑ እየገዛችሁ ነው የምትበሉት?
በቃ ከሸጥነው ላይ ነው አምጥተን ያችን ሰራርተን ቆሎም ትሁን አልኩ እኮ በቃ ያለችው ሽሮም ትሁን ገዛዝተን የምንበላው እንጂ ይሄ ለወር አለ፣ ይሄ አለ፣ ይሄ አለ ተብሎ የተቀመጠ ነገር የለም።
ተመልካቾቻችን እንግዲህ ካሰለፍሽ ጋር የነበረን ቆይታ ይህን ይመስላል። በበጎ ማዕድ የድጋፍ መርሃ ግብር ውስጥ ከሚደገፉ 33 ህጻናት መካከል አንዷ ያሰለፈች ልጅ እድላዊት ናት። እንግዲህ እድላዊትን ደግሞ ላለፉት 2 ዓመታት ያገዘችን የደገፈችን እመቤት የምትባል ግለሰብ ናት። እመቤት እዚህ በሀገር ውስጥ የምትኖር ቅን በጎ አድራጊያችን ናት። በዚህ አጋጣሚ እመቤትን እናመሰግናለን። እንግዲህ አሰለፈችም እንደተናገረችው እንደመሰከረችው እየደወለች የምትጠይቃት ግን እስካሁን በአካል የማታውቃት በየወሩ የገንዘብ ድጋፍ የምታደርግ፣ በእኛ በኩል ድጋፍ የምታደርግ፣ እንዲሁም ደግሞ ለስራ ማስጀመሪያም ቢሆን በእኛ በኩል እኛ የምናውቀው 15 ሺህ ብር አግዛታለች። ከዛም በኋላ ደግሞ ልጇም ሲታመም በዓልም ሲሆን የተለያዩ ጊዜ ድጋፍ እንዳደረገችላት አሰለፈችም በአካውንቷ ገልጻለናለች። እንግዲህ ተመልካቾቻችን ልክ እንደዚህ እንዳሰለፈች አይነት በየቤቱ ድጋፍ የሚያስፈልጋቸው ህጻናቶች፣ ወላጆች፣ አረጋውያኖች አሉና ይህን ፕሮግራም የምትመለከቱ በሀገር ውስጥም በውጭ የምትገኙ ከብርሃን ልጆች ጋር አብራችሁ በመስራት ህጻናትና አረጋውያንን በመደገፍ ከበጎ ነገር ጋር እንድተባበሩ መልእክቴን አስተላልፋለሁ። መልካም ቆይታ።